በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ዲሜጥሮስ የኦንታሪዮ ካናዳ ሀገረ ስብከት ሊቀ ጳጳስ፣ ክቡር ሊቀ ካህናት የመላው ካናዳ ሀገረ ስብከት ስራ አስኪያጅ፣ አስተዳዳሪ፣ ክቡራን አባቶች፣ አረጋውያን፣ ሊቃውንት፣ የተከበራችሁ በደመ ክርስቶስ የከበራችሁ ክርስቲያኖች ሁላችሁ በልዑል እግዚአብሔር ስም እንደምን አመሻችሁ? እንደምን አመሻችሁ? ቸርነት የባህሪው የሆነ አምላካችን ኃይሉን፣ ብርታቱን፣ ጤንነቱን፣ አቅሙን ሁሉ ሰጥቶ በቤተ መቅደሱ ታዛ እንድንገኝ እሱንም እንድናመሰግን ስለፈቀደልን ክብር ምስጋና ለእርሱ ይሁን። ሰብሕዎ ለእግዚአብሔር በክህሎቱ፣ እግዚአብሔርን በችሎታችሁ አመስግኑት። እግዚአብሔርን በችሎታችሁ አመስግኑት። ደስ የሚል ጥቅስ ነው እና ለነገሩ ጥቅሱም ወደ ትምህርቱ ስለሚወስደን እንደው በርዕስነትም የተመረጠው ትምህርቱ ለጥበበኛ አንድ ቃል ትበቃዋለች እንደተባለ ሁሉ በስዕላዊ መልክ እጥር ምጥን ብሎ የተሰጠ ትምህርት አለ። እጥር ምጥን ተብሎ በስዕላዊ መልክ እግዚአብሔር በአንድም በሌላ መንገድ ይናገራልና እነዚህን ከፍ ያሉትንም ዝቅ ያሉትንም በጥበብ አገናኝቶ ወጣቶቹንም አቀላጥፈው እንዲናገሩ ትላልቆቹንም ከወጣቶቹ ጋር በምስጋና እንዲተካከሉ ነው በሚያግባባ ቋንቋ አስተምረውናል። የትምህርት ርዝማኔው አይደለም፣ የእውቀትም ምጥቀቱ አይደለም። ተግባሩና በዚያ ውስጥ የሚከናወነው ነው ዋናው ተግባሩና። ለዚያ ነው እኔም እግዚአብሔር በችሎታ ይመሰገናል። ልበ አምላክ ዳዊት ይህን ሲናገር ፍካሬ ብሎ ጀምሮ በውስጡ 150ኛው ላይ ነው ሰብሕዎ በሚል ነው የጨረሰው። እየተረጎመ መጥቶ በሕይወቱ ብዙ የሕይወት ክስተቶችን እየተናገረ እንደ ንጉሥ ንጉሥ ሆኖ፣ እንደ ነቢይ ነቢይ ሆኖ፣ እንደ ዳኛ ዳኛ ሆኖ፣ እንደ ጠቢብ እንደ አዋቂ ሁሉም ሆኖ፣ አንዳንድ ጊዜ ምንም እንደሌለው እየሆነ፣ አንዳንድ ቦታ ላይ እኔ ትል ነኝ ሲል ታገኙታላችሁ፣ ራሱን ዝቅ ሲያደርግ፣ አንዳንድ ቦታ ደግሞ ገናና ንጉሥ ሆኖ ንጉሥ በሰራዊቱ ብዛት አይድንም እያለ ሲያመሰጥር፣ በሌላ ቦታ ላይ ደግሞ እሱ ትልቁን ጎልያዱን በወንጭፍ ድንጋይ በገደለበትና ባሸነፈበት ሚስጥሩ ደግሞ አይ ኃያል በኃይሉ አይመካ፣ የሚመካ በእግዚአብሔር ይመካ እያለ፣ አንዳንድ ቦታ ላይ ደግሞ አድኅነኒ እግዚኦ እስመ ኀልቀ ኄር እያለ ደጎች ሲጠፉ፣ ክፉዎች ሲበዙ፣ በጎነት ሲታጣ፣ ክፋት ሲነግስ ደግሞ ሐዘንንም እያመላከተ ከአራት ጊዜ በላይ እነዚህን ሲያመሰጥር እናየዋለን። አንዳንድ ቦታ ላይ ደግሞ ተናሳሂ ሆኖ ይቅርታን የሚለምን ሆኖ ተሳሃለኝ፣ ይቅር በለኝ፣ ኃጢአተኛ ነኝ፣ አንጻኝ፣ በደለኛ ነኝ እያለ ይላል። ሌላ ቦታ ላይ ደግሞ ትሑት ጸሎተኛ ሆኖ ስማኝ እግዚኦ ጸሎቴን፣ ጸሎቴን ተቀበል፣ ችግሬን አቃልልኝ፣ ፈጥነህ እያለ ፍጡነ ስምዓኒ፣ ፈጥነህ ምንም የሚቆይ የሚያውል የሚያድር ጉዳይ አይደለም። እንቅልፍ ነስቶኛል፣ አያሰገኝም፣ አያስቀምጠኝም እያለ እያመሰጠረ እየሄደ ነው። እንዲያ እየሄደ ነው። ሌላ ቦታ ላይ ደግሞ የሁሉን በሰው ጥበብ፣ በሰው አቅም፣ በሰው ኃይል የሚደረግ ነገር ሁሉ ከንቱ እንደሆነ ሲያይ እግዚአብሔር ያልሰራውን ቤት እሰራለሁ የሚል በከንቱ ይደክማል። እና አስቀድሞ በሌላው የተነገረውን ቤተ እግዚአብሔር ነው የሚለውን እሱ በከንቱ ይደክማል፣ ቤተሰብ እግዚአብሔር ነው እያለ ግድፍ ሕሊናከ ላዕለ እግዚአብሔር ወውእቱ ይሴስየከ፣ ሐሳብህን ሁሉ ለእግዚአብሔር ተው፣ እሱ ይመግብሃል፣ እሱ ያኖርሃል፣ እሱ የሚያስፈልግህን አውቆ የሚሰጥ ነው። አንተስ አንዳንድ ጊዜ የምትፈልገውን አታውቅም። ምናልባት የሚያጠባ ልትፈልግ ትችላለህ። ጥቅሙን ከጀርባው ያለውን አታይም፣ ፊት ለፊቱን ነውና። ስለዚህ እንዲያ እያለ ዳዊት ይህን ሁሉ እያለ ነው እንግዲህ እነዚያን የመጀመሪያዎቹን ጠቢባኑ አይሁዳውያኑ አሌፍ ቤት እያሉ 22 አሁንም የቋንቋቸው መሰረት የሆኑትን አሌፋቱን እየተረጎመ እያመሰጠረ እየሄደም ወደ እግዚአብሔር ቤት መሄድ ደስ ይለኛል፣ ከቋንቋው ሁሉ ከምሰማው ወደ እግዚአብሔር መሄዱ ተፈሣሕኩ እስመ እቤሎነ ቤተ እግዚአብሔር ነሐውር፣ ወደ እግዚአብሔር ቤት እንሂድ ባለ ጊዜ ደስ ይለኛል አለ። ንጉሥ ነው፣ ብዙ የሚያስደስት ነገር ነበረው። ሁሉ ነገር በእጁ ነው። ግን እሱ ደስ የሚለው ከሚሰማው ቋንቋ ሁሉ ወደ እግዚአብሔር ቤት እንሂድ የሚለው ነበር። ከእግዚአብሔር ሄደን ቃሉን እንስማ፣ እንማር፣ እናስቀድስ የሚለው ነበር እሱን ደስ የሚለው። እንግዲህ ይህን ሁሉ እያለ ነው ዳዊት ወደዚያ እያለ እየሄደ እየሄደ መጨረሻ ላይ ድርሰቱን ሲደመድም ሰብሕዎ ለእግዚአብሔር በቅዱሳኑ እያለ ከዚያ እነዚያ በቅዱሳን አድሮ የሚመሰገንን እግዚአብሔርን በእንተ ቅዱሳን ስለ ቅዱሳን በቅዱሳን ዘንድም የሚመሰገነውን አመስግኑት እያለ ሰብሕዎ ለእግዚአብሔር በክህሎቱ፣ በችሎታችሁ እግዚአብሔርን አመስግኑ። በችሎታችሁ። እግዚአብሔር ሰጭ ነው። ለእያንዳንዱ ግን የሚሰጠው የተለያየ ነው። ስለዚህ ሁሉን ቀድሱልኝ አላለም። ሁሉንም ሰዎች ቀድሱልኝ አላላቸው። ሁሉንም ሰዎች አስተምሩልኝ አላላቸው። ለሁሉም ስጦታ ሰጥቷቸዋል። በሰጣቸው ስጦታ ግን በችሎታቸው በሰጠዋችሁ ነው። ሳይሰጥ ጠይቆ አያውቅም። ሳይሰጥ ጠይቆ አያውቅም። ከሚቀበል ይልቅ የሚሰጥ ብፁዕ ነው የተባለው ካለው ላይ ነው፣ ከሌለው አይደለም። ካለው ላይ። አባቶቻችን እግዚአብሔር እንደ ባለጸጋ ይሰጣል፣ እንደ ለማኝ ሆኖ ይቀበላል ይላሉ። የሀገራችንም ለማኞች ስመ እግዚአብሔር ስመ ቅዱሳን እየጠሩ ነው የሚለምኑ። ዝም ብለው ብር አምጣ፣ አንድ ብር አለ የለም። እንዲሁም ባላስተዋሽ ናቸው። መንገድ ላይ ሆነው በእንተ ስለ ጊዮርጊስ ይላሉ። ምክንያቱም ቃል ኪዳኑ ያውቃሉ። ስምህን የጠራ መታሰቢያህን ያደረገ እምርልሃለሁ የሚለውን ቃል ኪዳን ያውቃሉ። ሁለት ነገር ነው እየሰሩ፣ የዕለት እንጀራቸውንም እያገኙ ስሙንም ደግሞ በቻሉት ጠሩት በችሎታቸው። ነገሩ እንጀራ ነው እየለመኑ ያሉት። ዝም ብለው እንጀራ አላሉ፣ ስለ ጊዮርጊስ ይላሉ። ሰጪው እንካ አላለም፣ እየሰጠ ነው የነበረው። ስለ ጊዮርጊስ ብሎ ነው የሚሰጠው። ሁለቱም የተገናኙበት ድልድይ ፈቃደ እግዚአብሔርና ሕገ እግዚአብሔር። ስለዚህ እግዚአብሔር በተቀባዩ ዘንድ አድሮ ይባርካል ሰጪውን። በሰጩ ዘንድ አድሮ ተቀባዩን ያበላል፣ ይመግባል። ሁለቱም ግን በችሎታቸው እግዚአብሔርን ያመሰግናሉ። በሌላቸው ግን አይጠየቁም። ባላቸው ሰው አሁን እዚህ ላይ የነበረው ሁሉም ሰው የነበሩት በችሎታቸው አመሰገኑ። እዚህ ሰው እዚህ ውስጥ ያለውን በሙሉ በችሎታው እያመሰገነ ነው። በችሎታው አሁን እኮ በችሎታችሁ እያመሰገናችሁ ነው። ችሎታ ማለት ሩቅ አትውሰዱት። አንዱ የማስተባበር፣ በጎ ነገር የመስራት አቅም ሀብት የተሰጠው ወንድማችን ወንድማችሁ የለም፣ ይህንን ጉዳይ እኔ ላስተባብር አለ። ችሎታው ቅን ነገሮችን የማስተባበር ችሎታ እግዚአብሔር ይህን ችሎታ ሰጥቶታል። ሌላው አንዱ ብድግ ብሎ እሱ የሚሰራውን ልስራ ቢል አይችልም። ገና ሲጀምረው በሀሳብ ይደክማል። ሰዎችን ማናገር ሲጀምር ይሰለቻል። ቀጥሎ ራሱን ያመዋል። ለምን አልተሰጠውም? ይሄ ግን ተሰጥቶታል። ስለተሰጠው አይሰለችም። ዓመታዊ ፕሮግራሙ ነው። ህዝቡን ከጾሙ በፊት አስቀድሜ ራት ጋብዛለሁ። እነሱ ራት ይበላሉ። የራታቸውን በረከት ደግሞ ለቤተ ክርስቲያን ያደርጋሉ። ይህ ችሎታ ነው። አሁን እዚህ ውስጥ ያለው የዚህን የሰማ ሰው እሱ እያስተባበረ ነው፣ ራት ሊያበላ ነው። እኔም ራቴን እበላለሁ። ችሎታዬ ከዚያ ሄጄ ራት መብላት ችሎታ ነው። የበጎነት ችሎታ ነው። ሬስቶራንት ነው ሊበላ ይችላል። ሌላ የሚያዝናና ቦታ ነው ሊበላ ይችላል። ቅንነት ካልተሞላበት ትርፉና ሂሳቡንም balance መስራት ይቻላል። ግን የበጎነት ችሎታ ሲሆን ግን የሚበልጠውን ያመዝናል፣ የሚበልጠው ላይ ያደላል። ስለዚህ አሁን ሁሉም በችሎታው እያመሰገነ ነው። ግን ሁልጊዜ በችሎታችሁ ታመሰግናላችሁ። ቅዱስ ጳውሎስ ለአንዱ የማንበብ፣ ለአንዱ የመተርጎም፣ ለአንዱ የመስበክ ተሰጥቶታል ይላል። ሀብት ነው። አንባቢው ሲያነብ የሚያምርበት አለ። እሱ ያንብበው የሚባል ሰው አለ። ተርጓሚው እሱ ሲተረጉም የሚያምርበት አለ። ሀብት ነው፣ ችሎታ ነው። ችሎታ ነው። ከራሱ ያመጣው አይደለም፣ ከተፈጥሮ ያገኘው ነው። የሚመሰገንበት ታዲያ ለምንድን ነው የተባለ እንደው የተሰጠውን ሁሉ ችሎታውን ሁሉ አገልግሎት የማያውል ሰው ስላለ ነው። የተሰጠውን ችሎታውን የሚደብቃል። ታስታውሳላችሁ፣ በዚህ በዐቢይ ጾም ውስጥ አንደኛው ገብርኄር የሚባለው አንደኛው እሑድ የተሰየመበት የተሰጣቸውን አገልግሎት የሰጡና እንደ አቅማቸው ተሰጡ፣ እንደ አቅማቸው እንዲመልሱ ተጠየቁ። አንደኛው ግን ቀበረ ይላል። ችሎታውን ምን አላደረገም? Exercise አላደረገም። ለእንትን አላልነበረ እና አንተ ሰነፍ ተባለ ይላል። ያልሰጠውን አይደለም። እሱ ግን ፈጣን ስለነበረ ሲመልስ አይ አንተ ኋላ ታስገድደኛለህ ብዬ ጥንቃቄ ብዬ ምን ብዬ ቀበርኩት፣ አስቀመጥኩት ተብሎ ነበረ። እሱ ግን በቸርነት ነበር የሰጠው። ያን አስቦ አልሰጠውምና አንተ ጠማማ ነህና ያሰብከው በክፉ ነው፣ ሀካይ ነህ። በል አንተ ቸርነት ባለበት ቦታ ሳይሆን ፍርድ ወደሚጸናበት ወደዚያ አውጥታችሁ ጣሉት ተባለ። ለምን? በችሎታው ስላልሰራ ነው። ስለዚህ በችሎታ ማመስገን፣ በችሎታ መስራት መመረጥ ነው። ይህን ያዘጋጀው ወንድማችን እግዚአብሔር ይስጥህ። እግዚአብሔር ችሎታ ይባርክ። መታደል ነው ወንድሜ፣ መታደል ነው። እኔ እስካሁን ላለው አይደለም የምመርቅህ፣ ወደፊት ያስጨርስህ ነው የምልህ።
በጎ ስራ መጀመርና መጨረስ ይለያያሉ። ብዙዎቹ ምናኔ ገብተው ገዳሙ ጫር ደርሰው የተመለሱ አሉ። ብዙዎቹ ሊያስቀድሱ መጥተው ቅዳሴውን አቋርጠው የሚሄዱ አሉ። እንዲሁም ወደፊት ቅዳሴ እንዳይኖር ሁሉ ብለው የሚደመድሙ ሀሳብ የሚደርሱ አሉ። መጀመርና መጨረስ ይለያያል። ፈተናው ደግሞ ከባድ ነው። ፈታኙ ደግሞ ጠንካራ ነው። በሰራነው አቅም በሰራነው መጠን የሚመጣ ነው። ይህስ የኔ ስራ ነው፣ ችንስ አላስታጉላትም፣ ይህስ የኔ የምከብርበት ነው ብለህ ጠንከር ብለህ ስትይዘው በሌላ መልኩ የመንፈሳዊ መታበይ ደግሞ ያመጣል እና በምሰራው ስራ ሁሉ ጥንቃቄ ይጠይቃል። መንፈሳዊነት ከባድ ነው። ይገርማችሁ፣ መንፈሳዊነት ከባድ ነው። አንዳንድ ጊዜ ቤተ ክርስቲያን ካልመጡት የመጡት ተሰናክለው ይቀራሉ። ታስታውሳላችሁ፣ ፈሪሳዊውና ሰዱቃዊው ወደ ጸሎት ቤት ሲሄዱ ፈሪሳዊው ወደ ጸሎት ቤት የሚያዘወትረው የሁል ጊዜ ትምህርት ስለሆነ ነው ወደ ጥቅል ሀሳቡ ማልገባው፣ ሰዓታችንም መመጠን ስላለብኝ ነው። ያኛው ግን የስራ ሰው ስለነበረ ብዙ ጊዜ ወደ ጸሎቱ ቤት አይሄድም። ለመጸለይም ጊዜ አልነበረውም። ለስራው ይጓጓል፣ ይቸኩላል። ስለዚህ በስራ ተጠምዶ ነው የሚኖረው። ያኛው ግን የፈሪሳዊ ወገን ነው፣ የማይጠፋ፣ ከምኩራቡ የማይለይ፣ የሚያስቀድስ፣ የሚዘክር፣ በዘመኑ አነጋገር ልበል። ምክንያቱም መሪዎቹ አስርቱ ትእዛዛትን ከልባችን አልፎ በልብሳችን ላይ ሁሉ ተፈጽሟል ብለው ከውጭ ልብሳቸውን ጽፈው አንዘርፈው የሚሄዱ ነው የነበሩት። ሕግ ከኛ በላይ የለም የሚሉ። ነገር ግን ሲሄድ ያኛው እየገሰገሰ ሲሄድ አንድ ቀን አብረው ሲሄዱ ግን ሰዱቃዊው ቀና ብሎ ማየት አልቻለም። እኔ ኃጢአተኛ ነኝ፣ ገንዘብ ገንዘብ ስል፣ ዛሬ ዛሬ ስል አይሞላልኝ ብሎ ያበዛው መስሎኝ በመጠኑ መቅረጥ ሲገባኝ እየጨመርኩ እየቀረጥኩ፣ ያተረፍኩ መስሎኝ ከሚገባኝ በላይ እየጨመርኩ እየተቀበልኩ አግበሰበስኩ። ማመስገን ሲገባኝ አመስግኜህ አላውቅም። ቀና ብዬ ትን ወደ ሰማይ ማየት አልችልም አለ እና ነባ። ወዲያው ተመለሰ። ከዚያኛው ይልቅ ያኛው በለጠ ይለናል ወንጌል፣ ከኖረው ይልቅ። እና ከመኖር ብቻውን ክርስትና አይደለም። ክርስትና ፈተና ስንሆን ሰነፉን በእንቅልፍ ካሸነፈው ከቤተ ክርስቲያን ከመጣ በኋላ ከቤተ ክርስቲያን ሲመጣ በመንፈሳዊ ሕይወት ብዙ የሚፈትነው ነገር አለ። ክርስትና ፈተና ነው፣ ድል አድራጊነት ነው። ወደዚህ ዓለም ሲመጣ የክርስትናው መስራች የክርስትናው መሪ መድኃኔ ዓለም ክርስቶስ ሲወለድ ጀምሮ በቀዝቃዛው ቦታ፣ በጣም ቀዝቃዛው ኃይለኛ በሆነበት፣ እንስሳት በታሰሩበት በረት ነው የተወለደው። ካደገም ከተወለደም በኋላ ዋዕይ በረሃ ወደሚያቃጥልበት፣ ሰው እንኳን በትከሻ ታዝሎ በጉልምስና ጊዜ የሚሄድበት የማይቻልበት፣ ብዙ ወጣቶች ዛሬ ሲሄዱ በረሃው በልቷቸው የሚቀረው ያ በረሃ፣ በዚያ በረሃ ተሰደደ። እናቱም እኮ 16 17 ዓመት ምንም አታውቅ። አብሮ ያለው ደግሞ ከ80 ዓመት በላይ የሆነ ሽማግሌ ነው። ይህ ብቻ አልነበረም። ከፍርዱ አደባባይ፣ ከጲላጦስ አደባባይ እስከ ቀራንዮ ይሆናል መስሎት ጲላጦስ፣ ያቀለልኩ መስሎት እንደ ዕብራውያን ልማድ ቢገረፍ ይሻላል ብሎ 40 ፍርድ ለማቅለል አስጨነቁታል። እሱን ካልገደልክልን፣ እሱን ካልሰቀልክልን እኛ ለዓለም ሁሉ ገዥ ለሮሙ ለዋና ሁደን ታዛዥ አይደለህም ብለን ስልጣንህን እናስነጥቅሃለን አሉት እና ግረፉት አላቸው። የተገረፈ አይሰቀልም፣ የሚሰቀል አይገረፍም፣ ፍርድ የለም በአንድ ላይ። እነሱ ግን ገረፉት። የሚገርም ነው እኮ፣ ሲገርፉት 39 ብለው 40 ከሞሉ ሞላ ማለት ፍርድ መጠንቀቃቸው ነው። ዓለም ሞላም እያሉ ቆይ ቆይ ተሳሳትን መሰል እንደገና ጀምረው እያሉ ቃቃ ተጫወቱ። እነሱ ጥላቻቸውን ለመግለጽ ነበር፣ አልገባቸውም እንጂ ትንቢት ነበር። አጥንቴ ተቆጠረ ብሏል። ስጋ አልቆ አጥንቴ ነቢዩ አስቀድሞ ተናግሮታል። ስለዚህ ስጋው አልቆ አጥንቱ ተቆጠረ። ከዚያ በኋላ ደግሞ የለም ይሰቀል አይቀራል። ለነገሩ እሱ ባወቀ ለዕብራውያን ተገረፈ በእነሱ ልማድ እንጂ እንደ ዓለሙ ገዢዎች እንደ ሮማውያን መች ተሰቅሎ ሞተ? ለእነሱ እንጂ ለእኛ አዳላ የሚል የኋላ ክፋት። አሁን ዛሬ መጽሐፍ ቅዱሱን መከራ የሚያሳዩት አሉ አይደለም? መከራ ያሳዩታል መጽሐፍ ቅዱሱን። መጽሐፍ ቅዱሱ መከራ ያየ፣ ተርጓሚው ብዛቱ፣ ተንታኙ ብዛቱ፣ አራቃቂው ብዛቱ እንዲያው በቃ እንዲያው በተለይ በእኛ ማህበረሰብ ያሳዝናል። በእኛ ማህበረሰብ ያሳዝናል። ያደገ ሰው ሲወድቅ፣ የተማረ ሰው ሲደነቁር፣ የነበረው ሰው ሲያጣ ያሳዝናል። ኢትዮጵያውያንን መጽሐፍ ቅዱስን በንባብ ሳይሆን በትርጓሜ ነው የሚያውቁት። በንባብ አይደለም። ንባብ ሲያጠኑ ኑሮ አውቁ። መጽሐፍ ቅዱስ ስጥ ይሰጥሃል ነው የሚሉት። ስለ ማርያም ብላ ጠጣ እያለ ሲዘክር የኖረ ነው ኢትዮጵያዊ። ያን ኢትዮጵያዊ መጽሐፍ ቅዱስ አያውቅም ነበር ብሎ ስሞት አፈር ስሆን ብላ የሚለውን ኢትዮጵያዊ መጽሐፍ ቅዱስ አላነበበም ሲል እንዴት ያማል! እንዴት ያማል! በደቀ መዝሙሬ ስም ቀዝቃዛ ውሃ የሰጠ የሚለውን በሕይወቱ እየተረጎመ ከ1 እስከ 30 ስለ ልደታ፣ ስለ ባታ፣ ስለ ቁስቋም፣ ስለ ሥላሴ፣ ስለ ጊዮርጊስ እያለ ወሩን ሙሉ የሚዘክረውን ኢትዮጵያዊ በሕይወቱ ራሱ መጽሐፍ ቅዱስ የሆነውን አላነበበ፣ አልገባውም አሉ። አልገባውም አሉን። እኛም ተቀብለን ሞኝን አንድ ጊዜ ስድበው ነው። አሁን መጽሐፍ ቅዱስ መቼ ነው መጽሐፍ ቅዱስ የተጻፈው? እንዴት ነበር መጽሐፍ ቅዱስ select የተደረገው? ለመሆኑ ሐዋርያት ምንድን ነው? መጽሐፍ ቅዱስ የሐዋርያት ትምህርት ነው። የነቢያት ትንቢት ነው። የእነ ቅዱስ ጳውሎስ መልእክት ነው። ስለዚህ ሐዋርያት ያስተማሩትን፣ ጌታ ያስተማረውን የተወሰኑ ሐዋርያት፣ ሌሎች ያስተማሩትን የተወሰኑ ሐዋርያት እንዲያ እያሉ ጻፉ።
ጽሑፉ ከመብዛቱ የተነሳ በሶስተኛው በአራተኛው መቶ ክፍለ ዘመን ትልቅ ውዥንብር፣ በተለይም የግኖስቲኮች የእውቀት ሰዎች ፍልስፍና ጫና አሳድሮ ትልቅ መበጣበጥ ፈጥሮ ከዚያ በኋላ ነው አይ እንምረጥና ጥሩ ከሚባለው ሁሉ መርጠን እንዲህ እናድርግ፣ እከሌ ይህን ኃላፊነት ይውሰድ፣ ከዚያ በኋላ ደግሞ እከሌ እየተባለ ከዚያ በኋላ ይገርማል። አሁን ምዕራፍ ቁጥር ይላል። መጽሐፍ ቅዱስ ሲጻፍ ምዕራፍ ነበረው? እስቲ ምዕራፍ ነበረው? በ12ኛው መቶ 13ኛው መቶ ክፍለ ዘመን ነው ምዕራፍ የተጀመረው። ቁጥር ነበረው? ቁጥር የተጀመረው በ16ኛው መቶ ክፍለ ዘመን እድገት ነው። በዚህ ሁሉ ውስጥ ግን ኢትዮጵያውያን መናንያን ናቸው። ነፍሳችሁን የሚገለውን ስጋችሁን የሚገሉትን አትፍሩ የሚለውን የሚተረጉሙ፣ ስለ ሃይማኖታቸው አንገታቸውን የሚቀጡ
እግዚአብሔር የሚያስቀድሙ፣ ወደ ቤተ ክርስቲያን በጧት ተነስተው የሚገሰግሱ፣ ጊዜ ባላቸው ሁሉ እግዚአብሔርን ማመስገን የሚፈልጉ፣ በችሎታቸው ሁሉ እግዚአብሔርን የሚያመሰግኑ ኢትዮጵያውያን። ግን አያችሁ፣ ሞኝን ሊያስጥለው የሚፈልግ ሰው ሞኝ ካረጉት ሞኝ መሆን ይችላል። እና አሁን አንዳንድ ጊዜ አንዳንድ ነገር ስንል ይሄ መጽሐፍ ቅዱስ ውስጥ አለ ይሉናል አንዳንዶቹ። መጽሐፍ ቅዱስ እኮ በኢትዮጵያ ምዕመናን ዘንድ ተተርጉሞ ተተርጉሞ ነው፣ በሕይወታቸው ተተርጉሞ ነው የሚውሉት። ሲያበሉ ሲያጠጡ። አሁን የፍቅር ማዕድ ነው ይሄ። አሁን ይሄ የፍቅር ማዕድ ነው። አንድ የሚሆን ይሄ የኢትዮጵያውያን ነው። አንድ ሆነው ይበላል። ዓመቱ ይናፍቃቸዋል። በአንድ ማዕድ የሚበሉበት። ስለዚህ ወገኖች ይህ ትልቁ ስጦታችን ነው። ሰብሕዎ ለእግዚአብሔር በክህሎቱ፣ እግዚአብሔርን በችሎታ ማመስገን፣ በችሎታ ማመስገን። ይሄ ወንድማችን በተሰጠው ክህሎት በተሰጠው ጥበብ አንድ አድርጎ ሁላችንም ሰብስቦ እግዚአብሔር እንድናመሰግን አድርጎናል፣ አድርጎናል። ይሄ ሀብት ነው። ለዚህ ነው ይህን ሀብት አደናቃፊ በመንፈሳዊ የሚመሳሰል መንፈሳዊ የሚርቅ ሰዋዊ ባህሪ አይገባብህ። ታጋሹን ያልኩት ለዚህ ነው። ታጋሹን የምሰራው ከእግዚአብሔር በረከት የሚያሰጥ እንጂ ከሰው የሚገኝ አይደለም። ይህንም ሀብት የሰጠ እግዚአብሔር ነው። ብትናገር እንዲሰሙህ፣ ብትጠራቸው እንዲመጡልህ አደረገ። ይህን ሀብት ሰጠ፣ ችሎታን አወቅበት፣ ተረጎምከው። ይሄ ነው መጽሐፍ ቅዱስ። ሰብሕዎ ለእግዚአብሔር በክህሎቱ፣ በችሎታ እግዚአብሔርን ማመስገን፣ በተሰጠው ማመስገን። ከዚህ ውስጥ የማያመሰግን የለም። ሁሉም አመስጋኝ ነው ስል ሁሉም ሰው በችሎታው ነው እንደየቻለ ሁሉ አሁን እያደረገ ነው። እና መንፈሳዊነትን በችሎታ በጥበብ ይሄ እንዲህ አይነቱ እግዚአብሔር የሚመሰገንበትን በአስተዋይነት በአዋቂነት እኛ ዘመን ስልጣኔ ቅብብሎሽ ነው። እንዳትሞኙ ኢትዮጵያ እንዳትሞኙ። አሁን ሀገር ድሃ ስለሆን ወይም ኑሮ እንዲያ ስለሆነ አንተነት ግን አለ። አንተ ትልቅ ከሆንክ ትልቅ ነው። ዘመን ይለዋወጣል። በአንዱ ሲመሽ በአንዱ ይነጋል። ዓለምን አንቀጥቅጠው የገዙት ግብጾች ነበሩ። 400 ዓመት እስራኤላውያን ባሪያ አድርገው የገዙት። ግሪኮቹ የምታየው word ሁሉ በፍልስፍና ያለው የሕክምና የግሪኮች word ነው። ዛሬ የአውሮፓውያን ጥገኞች ናቸው። ሮማውያን ዓለምን የሚገዙ እነሱ ነበሩ። አሁን ከአውሮፓ የቆሸሸው ከተማ ሮም ዋና ከተማ ነው። በእንግሊዞች ግዛት ጥላ ፀሐይ አይጠልቅም ተብሏል። አሁን እንግሊዞች አይደሉም የዓለም መሪዎቹ፣ አሜሪካኖች፣ ቻይናዎች ሆነዋል። ይግባ። ትላንት ኃያል ነበር፣ ይዘው ከቆየው ነገ ትመለሳል። እስራኤል በጠፋች በስንት ዓመቷ ተመልሳ ኃያል እየሆነች ነው፣ ተረካቢ የዓለም መሪ እየሆነች ነው። አንተ ግን ማንነትህን፣ ጀግንነትህን፣ ውርስህን፣ በጎ ባህልህን፣ እውቀትህን ያንተና የልጆችህ አድርገው። ይሄ ነው በችሎታ እግዚአብሔርን ማመስገን። በማስተዋል መኖር ይሄ ነው። በማስተዋል መኖር ይሄ ነው። ሌላ ሁሉ ያንተ ነው። ከአንተ የቀደመ የለም። ክርስትናን ከአንተ የቀደመ አይደለም። እኛ ከግብፃውያን ክህነት አምጥተናል፣ ትምህርት አላመጣንም። የተማረውን ነው የላክነው። የውጭ ሀገር ቋንቋ ስለሚያውቅ የተማረከውን ፍሬምናጦስን ከአባቶች እግር ቁጭ ብሎ የተማረውን ሂድ እስቲ ጳጳስ እንዲመጣ ጠይቅልን ሲባል፣ አይ የእኛንም ቋንቋ አውቀዋል፣ የእነሱን ትምህርት አንተ ነህ፣ እኛን ትምህርት እንወድ ስለማይሆን አንተውኑ ጳጳስ እናድርግህ ነው። ኢትዮጵያዊ ሆኖ ነው ጳጳስ የሆነው። ኢትዮጵያዊ ሆኖ ነው። ክርስትና ከሀገር በፊት ነው። በመላእክት የተሰበከ ነው። ያ ጃንደረባው በሐዋርያት ሥራ የምታገኘው ጃንደረባ እኮ ሲሄድ ፊልጶስን የነገረው እኮ መልአኩ ነው። ሂድ ያለው፣ ሂድ ያለው እኮ መልአኩ ነው ለፊልጶስ። ይህንን በሰረገላ የሚሄደውን ሂድና ተርጉምለት ያለው መልአክ ነው። በመላእክት የተሰበከ ሕዝብ ነው። ለዚያ ነው ረድኤቱ ያልተለየ። መንፈሳዊ ውድቀት እያጋጠመን እንደሆነ ይገባል። ምንናገር እንጂ ምንሆን ጠፍተናል። መቀደስ እንጂ ከቅዳሴው ባሻገር ያለው አምልኮት እየዘነጋ ነው፣ እየተሸረሸረ ነው። መስጠት ብንችል በመስጠት የሚገኘውን በረከት አላወቅንበትም። ግን ያ ማንነታችን ተሟጦ አልጠፋም። አያችሁ ምዕመናን፣ በችሎታ እግዚአብሔርን ማመስገን፣ ትላንት የነበረውን ማንነት ለዛሬው ማስቀመጥ፣ ሁሉም በድርሻው ቅድም ተብሏል። ክርስትና እናት እኮ ትልቅ ኃላፊነት ነው። የኢትዮጵያ ቤተ ክርስቲያን ዝምድናን አንዱ መከባበርን ቤተሰብን የምታፈራበት ባላደራ ያደረገችው በ40 ቀን በ80 ቀን ክርስትና ሲነሳ እናት አባት ይዞ መጥቶ ነው። ከዚያ በኋላ እስከ ሰባት ቤት ዘመድ ነው። ልክ እንደ ስጋ ዘመድ አይጋባ እንዲያ እየተባለ ነበር የሚበዛው። አንድ ያደረገች፣ በአንድ መሶብ እንድንበላ ያደረገች፣ የተራራቀውን አንድ ያደረገች፣ በአንድ ማዕድ የምታበላ፣ የተጣላውን የምታስታርቅ፣ የተለያየውን አንድ የምታደርግ ቤተክርስቲያን ናት። አቺ ቤተክርስቲያን ዛሬም ከታዘዋ ተሰብስበን ለታላቁ ጾም ራት ስንበላ እግዚአብሔር በሰጠን እውቀትና ችሎታ እግዚአብሔርን አመስግነነዋል። ይህ ትልቅ መታደል ነው። ሰብሕዎ ለእግዚአብሔር በክህሎቱ፣ በችሎታችሁ ምንም ሳትሳሱ በሰውም ውስጥ ይሉኝታ ሳይኖራችሁ እውነትን ሁናችሁ ለታይታም ሳይሆን እግዚአብሔር ልብና ኩላሊትን ስለሚያይ ከሰው አንዳንድ ጊዜ ሰው ስትሰጡም ተርፎት ነው እንዲያም ሲል ሞኝ ነው ነው የሚላችሁ። እግዚአብሔር ግን እንደዚህ አይደለም የሚላችሁ፣ ትእዛዜን እየፈጸመ ነው። ብፁዕ ነው፣ የእግዚአብሔርን ሕግ የሚጠብቅ ብፁዕ ነው ነው የሚላችሁ። መጽሐፍም እንዲያ ነው የሚያመሰግናችሁ። ከሰው ሳይሆን ከእግዚአብሔር ጠብቃቸው። አግኙ ስለነበረን ሰዓት አምላካችን የተመሰገነ ይሁን። ስብሐት ለእግዚአብሔር።